ምክትል ኮማንደር በለጠ ዘውዴ እባላለሁ። የምስራቅ ደንቢያ ወረዳ ፖሊስ ጽሕፈት ቤት ኃላፊ ነኝ። ያው እንግዲህ የኮሮና ቫይረስ ወረርሽኝ ከክልልና ከዞን በተሰጠን አቅጣጫ መሰረት በእኛ ወረዳም ይህንን ወረርሽኝ ለመከላከል የሚያስችል አደረጃጀት ነው የተፈጠረው። በዚህ መሰረት የወረዳው አጠቃላይ የወረዳ ኮማንድ ፖስት አለ። በሽታውን ለመከላከል በመጀመሪያ ደረጃ በሁለት ከፍለን ነው የምናየው። አዋጁ የኮሮና ቫይረስ መከላከል አስቸኳይ ጊዜ አዋጅ ከመውጣቱ በፊትና ከወጣ በኋላ የተሰሩ ስራዎች አሉ። 47 ተሽከርካሪዎች በጥፋት አግኝተናቸው ነበርና እነዚህ ላይ እርምጃ ተወስዷል። እና እነዚህ ደግሞ የተለያዩ ያው በነበረው ሕግ መሰረት ነው እየቀጣንም የነበረና ከአዋጅ በኋላ ግን እያንዳንዱ እንቅስቃሴ ከሕጉ አንጻር የትኛው ተከልክሏል፣ ምን ያስጠይቃል የሚለው ነገር በግልጽ ስለተቀመጠ ሕጉን በመተርጎም ደረጃ ስራዎች ተሰርተዋል ነው። እንግዲህ በአጠቃላይ ያው ሁሉም አይነት ተሽከርካሪዎች በዚህ ጥፋት ተገኝተዋል። 48 ተሽከርካሪዎች ተይዘው በእነዚህ ላይ ውሳኔ እንዲሰጥ ተደርጓል፣ በፍርድ ቤት ማለት ነው። ምርመራ አጣርተን እዚህ የተያዙት ያው በአዋጁ መሰረት የተፈቀደላቸው የጭነት ልክ አለ። ይህንን ልክ በማለፍ ለበሽታው መተላለፍ፣ ለበሽታው ስርጭት አስተዋጽኦ የሚያደርግ ጥፋት በመፈጸም ነው። ይህ ማለት ትርፍ በመጫን ነው። ከሞተር ሳይክል ብንጀምር ሞተር ብስክሌት አንድ ሰው አሽከርካሪ ብቻ ነው መንቀሳቀስ ያለበት። አንድ ሰው ከጨመረ ሕግ ጥሷል። ባጃጆች አንድ ሰው ነው መጫን ያለባቸው። ሌሎችም 50 ሲደመር አንድ እና ከዛ በላይ ያገኘናቸው በዚህ አዋጅ መሰረት እንዲቀጡ ተደርጓል። እነዚህ ውስጥ ከ100,500 ብር ገደማ በገንዘብ የተቀጡ ናቸው ማለት ነው። ከዚህ ከአስቸኳይ ጊዜ አዋጁ አንጻር ማለት ነው። ሌላው በሰርግና ክርስትናና መሰል ማህበራዊ ጉዳዮች የተገኙ አጥፊዎች ናቸው። እዚህ ውስጥ ወደ 10 ሰዎች ተለይተው በዘጠኙ ላይ ውሳኔ ተሰጥቷል። ያው ምርመራው በአግባቡ ተጠርቶ ለሚመለከተው የፍትህ አካል በመላክ ፍርድ ቤቱ ተመጣጣኝ የሆነ ቅጣት ያስተላለፈባቸው ናቸው። አንድ ገና ውሳኔ ያላገኘ በመጣራት ላይ ያለ case ነው። እነዚህም እንግዲህ ከዘጠኝ ውስጥ በነገራችን ላይ የአመራሮችም ይገኙበታል። ያው ዞሮ ዞሮ ስራው ራስን እና አካባቢን ሕዝብን ከማዳን አንጻር ከራስ መጀመር ስላለበት አመራሮች ላይም በአግባቡ ተይዞ ምርመራ ተጣርቶ ጠበቅ ያለ ውሳኔ እንደተወሰነባቸው ያው በተለያየ አግባብ ለመግለጽ ችለናል። ከዚህ በፊትም አሁንም ይህንን ነው የማረጋግጠው እና ከነዚህ ዘጠኝ ሰዎች ላይ ወደ 70,500 ብር ገደማ በፍርድ ቤት ቅጣት ተወስኗል። ይሄ ነው እንግዲህ ከነዚህ ግለሰቦች ከ1500 እስከ 10,000 ነው ቅጣት ውሳኔ የተወሰነው። ይህ በተግባራት በመፈጸማቸው ከተማው ላይ ተጨባጭ የሆነ ለውጥ መጥቷል ማለት ይቻላል። አሽከርካሪዎች በተፈቀደላቸው የጭነት ልክ እየጫኑ ያሉበት ሁኔታ ነው ያለው። አሁን ከከተማው ውጭም ቢሆን በተሽከርካሪ በታገዘ እንቅስቃሴ የመንገድ ትራንስፖርት፣ የትራፊክ ፖሊስ አባላትና ሌሎች ሕግ አስከባሪዎች ወደ ገጠር መንገዶች በመውጣት የክትትልና የቁጥጥር ስራው እየተሰራ ያለበት ሁኔታ እንዳለ ሊታወቅ ይገባል የሚል ነገር ነው ያለኝ። በግንዛቤ ፈጠራ ዙሪያ ላይ እንደተባለው የመጀመሪያው ስራ ኢቭን ለኛ ለራሳችን ጭምር ግንዛቤ ፈጠራ ስራ ነው የተሰራው። በጤና ባለሙያዎችና የበላይ አመራሮች በዚህ ጉዳይ ላይ የተሟላ ግንዛቤ ይዘን ወደ ስራው እንድንገባ የተደረገው። እኛም በተፈጠረልን ግንዛቤ ልክ ለባለሙያችን፣ ለምንመራው ማህበረሰብ በተለያየ መንገድ ግንዛቤው እንዲፈጠር ተደርጓል። ያም ማለት እንግዲህ በየሴክተር መስሪያ ቤታችን ስለ በሽታው መከሰትና አጠቃላይ ባህሪው እንዲሁም እንዴት መከላከል እንዳለብን በየሴክተራችን ግንዛቤ እንድንፈጥር ተልዕኮ ተሰጥቷል። ይህን ከሆነ በኋላ እኛም ከወረዳው የሚዲያና ኮሚኒኬሽን ጽሕፈት ቤት ጋር በመሆን በተለያየ ቦታ በተሽከርካሪ በታገዘ በድምፅ ማጉያ ህብረተሰቡ እንዲያውቃቸው ተደርጓል። ዋና ከተማችን ላይ የሚሆን በንዑሳን ከተሞች ላይ በእንቅስቃሴ ህብረተሰቡ ይህን እንዲያውቀው ተደርጓል።
ይሄ እኛ መስራት ያለብን ነው። ይሄ ብቻ ሳይሆን ያው በ social media በተለያየ መንገድ በክልልም በፌዴራልም ሚዲያዎች ያው ሁሉም ሰው ተደራሽ እንዲሆን ተደርጓል። ይህን መሰረት አድርገን ነው እንግዲህ ወደ እርምጃ እየተሄደ ያለው እና ከዚህ አንጻር በበራሪ ጽሁፎች በተለያየ መንገዶች እንዲደርስ ተደርጓል። ይሄ ሁሉ የተደረገበት ምክንያት ያው የበሽታው ባህሪ ህዝብን በአንድ አካባቢ ላይ ሰብስበህ የምታናግርበትና የምታወያይበት ስላልሆነ ይህንን ችግር ሊቀርፍ በሚችል መንገድ ያው ህብረተሰቡ እንዲያውቀው ተደርጓል እና በዛ መንገድ ነው even እስከ ቀበሌ ድረስ የራሱ የሆነ የዚህ ወረርሽኝ መከላከል ግብረ ኃይል እንዲቋቋም ተደርጓል።